በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የንግድና ቀጠናዊ ትስስር ሚኒስቴር ቅንጅታዊ አሰራርን አጠናክሮ መቀጠል እንዳለበት አሳሰበ። ሚኒስቴር መስሪያ ቤቱ ያለበት ሁኔታ ከተጠሪ መስሪያ ቤቶች ጋር የተበታተነ በመሆኑ ለአገልግሎት አሰጣጡ ምቹ አለመሆኑን ቋሚ ኮሚቴው በተለያዩ ተጠሪ ተቋማት ባደረገው ምልከታ አረጋግጧል። ከክልሎቹ ጋር ተናቦ የመስራትና የግንኙነት ውስንነት እንዳለና የቀጥታ የንግድ ምዝገባ ሂደቱ መቆራረጥ እንደሚታይበት የገመገመው ቋሚ ኮሚቴው በተቋማት ቢሮ መዛወር ምክንያት ከፍተኛ ወጪ መመዝገቡንም በድክመት አንስቷል። የቋሚ ኮሚቴው ሰብሳቢ ወይዘሮ አይሻ ይህይ ቀጠናዊ ትስስሩን በማጠናከር ተደማጭነትን ከማጉላት አንጻር እንደ ሀገር የቅንጅት ስራ ተጠናክሮ መቀጠል እንዳለበት አሳስበዋል። የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ አቶ እንዳለው መኮንን የተሰጠውን አስተያየት እንደ ግብአት እንደሚወስዱት ማረጋገጣቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። አፍሪካን በኢኮኖሚ ለማሳደግ የአህጉሪቱን የንግድ ትስስር ማጠናከር ቅድሚያ ሊሰጠው እንደሚገባ የዓለም አቀፍ የንግድ ሕግና የምጣኔ ሀብት ፕሮፌሰር መላኩ ደስታ ገለጹ። በአፍሪካ ሀገራት መካከል ያለው የኢኮኖሚ ትስስር ከሌሎች አህጉራት አንጻር ሲታይ ደካማ መሆኑንም ፕሮፌሰሩ ጠቅሰዋል። ሂሩት አልታሰብ።
የአብዛኛው የአፍሪካ ሀገራት ታሪክ ከቅኝ ግዛት ጋር የተያያዘ መሆኑ የሀገራቱን የእርስ በርስ የንግድ ግንኙነት ጠንካራ እንዳይሆን ተጽዕኖ ማሳደሩ ይነገራል። የአፍሪካ ሀገራት በኢኮኖሚው ዘርፍ ያላቸው ትስስር እንደ አውሮፓና እስያ ካሉ አህጉራት ጋር ሲነጻጸር ብዙ ስራዎች የሚጠይቅ መሆኑን የዓለም አቀፍ የንግድ ሕግና የምጣኔ ሀብት ፕሮፌሰር መላኩ ደስታ ይገልጻሉ።
እስካሁን ድረስ ብዙ ጥረት ቢደረግም አፍሪካ ሀገሮችን እርስ በርሳቸው የሚያስተሳስር የ infrastructure ያልኩት የመሰረተ ልማት አውታሩ እስካሁን ድረስ በጣም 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 ኋላ ቀር ሊባል በሚችል ደረጃ ያለበት ነገር ነው። ከዚያም ጋር ተያይዞ በጣም በተቆራኘ መልኩ የንግዱም እንቅስቃሴ፣ የመዋዕለ ንዋይ የኢንቨስትመንት እንቅስቃሴ ወዘተ ብንመለከት እስካሁን ድረስ በጣም አናሳ የሚባል ግን ተስፋ ያለው ደረጃ ላይ ነው ያለው።
አፍሪካን እንደ አህጉር ለማሳደግ ከተፈለገ የሀገራቱን የንግድ ትስስር ማጠናከር ቁልፍ ጉዳይ መሆኑንም ፕሮፌሰር መላኩ ተናግረዋል።
አፍሪካ እንደ አህጉር እንድታድግ ከተፈለገ አንደኛው መሳሪያ፣ አንደኛው መንገድ ይሄንን የንግድ ትስስሩን ማቀላጠፉ፣ ማጠናከሩ ሊሆን እንደሚችል በአብዛኛው የምጣኔ ሀብት ባለሙያዎች የሚያምኑበት ነገር ነው። አፍሪካ እርስ በርሷ በኢኮኖሚ በተዋሃደች ቁጥር የፖለቲካ ውህደቱ ራሱ፣ በፖለቲካ ውህደት ለመፍጠር የሚደረገው እንቅስቃሴ በቂ መሰረት እያገኘ አፍሪካ በዓለም ደረጃ ያላቸውን ጥቅም ለማስጠበቅ መድረክ የሚፈጥርላቸው በጣም ፈርጀ ብዙ የሆነ ጥቅም ያመጣል ተብሎ የሚታመንበት ነገር ነው ይሄ የንግድ ትስስሩ።
40 ሀገራት በፓርላማቸው አጽድቀው የተቀበሉትና ከ2 ትሪሊየን ዶላር በላይ የንግድ ልውውጥ ይደረግበታል የተባለው የአፍሪካ ነጻ የንግድ ቀጠና ስምምነት በአፍሪካ ደረጃ ተወዳዳሪና የፈጠራ ባለሙያዎችን በማፍራት ከሀገር አልፎ አህጉሪቷን በኢኮኖሚ የመጥቀም ግብ የያዘ መሆኑን የዓለም አቀፍ ንግድ ሕግ ባለሙያው ያነሳሉ።
እያንዳንዱ ሰው፣ እያንዳንዱ ባለሙያ፣ እያንዳንዱ ኩባንያ በሀገር ውስጥ ብቻ ሳይሆን በአፍሪካ ደረጃ ተወዳድሮ አሸናፊ ሆኖ ጠንካራ ሆኖ መውጣት የሚችልበትን አቅጣጫ መርጦ እንዲሄድ የሚያደርግ፣ የእያንዳንዱን ሰው የፈጠራ ችሎታ፣ የ entrepreneurship የምንለውን የስራ የመፍጠር፣ አዳዲስ ሀሳቦችን ይዞ የመነሳት፣ ቢዝነሶችን የመጀመር አቅም ሁሉ ተጠቅሞ አገሪቱን ራሱን ተጠቅሞ አገሪቱን ያለበትን ሀገር እያንዳንዱ ሰው ወይም ደግሞ ሀገሪቱን አጠቃላይ ሊጠቅም በሚችልበት ሁኔታ መሄድ ይቻላል ነው እሳቤው።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በኮቪድ-19ና በአንዳንድ ሀገራት ላይ የተጣሉ ማዕቀቦች በአህጉሪቱ ኢኮኖሚ ላይ እያሳደረ ያለውን ጫናና መፍትሄዎቹ ዙሪያ ምክክር ሊያደርግ እንደሚችል ፕሮፌሰሩ ያላቸውን ቅድመ ግምት አስቀምጠዋል።
አፍሪካ መሪዎች ይህንን ስብሰባ በሚያደርጉበት ጊዜ ኢኮኖሚውን አስመልክቶ የሚነጋገሩባቸው፣ የሚያሳልፏቸው ውሳኔዎች፣ የሚይዟቸው አቋሞች በጣም ብዙ ናቸው። ከኢኮኖሚው አንጻር ቅድም ካነሳነው ከንግድ አንጻር ለምሳሌ የተወሰኑ በኮቪድ ምክንያት መሄድ የምንችለውን ያህል ያልሄድንባቸው ሁኔታዎች አሉ። አዳዲስ አጀንዳዎች ይቀረጻሉ ወዘተ። በጣም ሰፊ የሆነ የኢኮኖሚ አንድምታ ያለው ነገር ውሳኔዎች ይጠበቃሉ።
በአፍሪካ አህጉር የሚደረጉ ስምምነቶች ተግባራዊ ከተደረጉና በተቋማት ውስጥ ያሉ የአቅም ውስንነቶችና የአመራር ብስለት ችግሮችን መቅረፍ ከተቻለ የአፍሪካ ነጻ የንግድ ቀጠና ስምምነት ኢትዮጵያን ጨምሮ ለሌሎች ሀገራት የኢኮኖሚ እድገት የጎላ አስተዋጽኦ እንደሚኖረው የዓለም አቀፍ የንግድ ሕግና የምጣኔ ሀብት ፕሮፌሰር መላኩ ደስታ ጠቁመዋል።
ኦሮሚያ ባንክ በቦረናና ጉጂ ዞን በድርቅ ለተጎዱ የህብረተሰብ ክፍሎች የ5 ሚሊዮን ብር ግምት ያለው የአይነት ድጋፍ አደረገ። የድጋፍ ርክክቡ በሻሸመኔ ከተማ በተካሄደበት ወቅት የኦሮሚያ ባንክ ዋና ስራ አስፈጻሚ አቶ ተፈሪ መኮንን ባንኩ በሀገሪቱ የፋይናንስ እንቅስቃሴ ውስጥ ካለው ሚና ባለፈ በተለያዩ ሀገራዊ ጉዳዮች ላይ ማህበራዊ ኃላፊነትን እየተወጣ እንደሚገኝ ተናግረዋል።
ባንካችን ይሄን ድጋፍ ሲያደርግ በቀጣይ በጠንካራ መሰረት ላይ የቆመ ማህበረሰብ ከመፍጠር አኳያ፣ ያንን በማድረጋችንም ደግሞ የባንካችን የወደፊቱን ባለድርሻ በጠንካራ መሰረት ላይ ለመጠበቅ ካለን ጽኑ እምነት ነው። የማህበረሰባችንን ችግር ፈጥኖ በመቅረፍና በመድረስ ባንካችን ሁሌም ፋና ወጊ ነው። ይሄም ጊዜ ደግሞ ሁላችንም ተባብረን ይሄን ማህበረሰብ ከደገፍን የማንሻገርበት ምንም ምክንያት የለም። ይሄ ማህበረሰብ ነገ ትላንት የነበረውን ጥንካሬውን ይበልጥ አጎልብቶ እንደሚቀጥል ባለሙሉ ተስፋ ነኝ።
በኦሮሚያ ክልል በድርቅ ለተጎዱ አካባቢዎች በአዲስ አበባ ዙሪያ ድጋፍ አሰባሳቢ ኮሚቴ ሰብሳቢ አቶ ኤልያስ ጉዮ ኦሮሚያ ባንክ በዚህ አስቸጋሪ ጊዜ ከህዝቡ ጎን በመቆም ላሳየው አጋርነት ምስጋና አቅርበዋል።
ስንጀምር እውነት ነው፣ 2 ወር ፈጅቶብናል። እያንዳንዱን እያንዳንዱን በር እየተመላለስን እያንኳኳን፣ የኦሮሚያን ባንክ ብቻ አይደለም ሌሎችንም እያንኳኳን ነበረ። ግን ትልቁ ምላሽ የሰጠን የኦሮሚያ ባንክ ነው። ትልቁ ምላሽ የሰጠን፣ ለዛሬም እዚህ ያሰባሰበን ኦሮሚያ ባንክ ነው። ስለዚህ ኦሮሚያ ባንክ እንኮራባቸዋለን። ወደፊትም የእኛ ናችሁ። ወደፊትም ከህዝባችን ጎን እንደምትቆሙ እናምናለን። ምክንያቱም የህዝብ ናችሁ። እነዚህ ይህንን ድርጅትም የሚመሩት የህዝብ ልጆች ናችሁ። ስለዚህ የቦረና ህዝብም የኦሮሞ ህዝብም ይኮራባቸዋል። በዚህ በጣም ላመሰግናችሁ እወዳለሁ።
የአራት ማዕዘን ቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።